ከአላህ ቤት ርቋል።
ሰውዬ ማን ነው?
ከአላህ ቤት ርቋል ሰውየው፣ ዝሙተኛው ማን ነው? ወላ እንትኑ ከዝሙት የተወለደው ልጅ ከአላህ ቤት ርቋል።
ከአላህ ቤት ርቋል።
እንዳትገባብኝ ብሎታል።
አልገባኝም።
እንዳትገባብኝ መቅደሴ ብሎ ተናግሮታል። ከዝሙት የተወለደው ልጅ።
እሱን አይደለም፣ በተቃራኒው እየጠየቅኩ ነው።
እሱ ነው ጥያቄው ይሄ ነው።
አሁን በክርስትናው እንደዚህ ከተጎዳ ያ ልጅ ያ ልጅ በክርስትና እንደዛ ከተጎዳ
No ስታንዳርዱ ይሄ አይደለም። እንዲህ አይነት ስታንዳርድ የለማ። ስታንዳርዱ እሱ አይደለም። ስለ ጉዳት ከሆነ የምታወራው ሌላ ታሪክ ነው። አሁን እኛ ስለ አምላክ ፍትህ እያወራን ነው። ስለ አምላክ ፍትህነት እያወራን ነው። ይሄ ሰውዬ አምላክ ከቤተ መቅደሱ አርቆታል ወይስ አላረቀውም ነው። አሁን ጥያቄው የመጣው ከዚህ ጥቅስ ነው። እሺ፣ ጥያቄው የመጣው ከየትኛው ጥቅስ ነው? ከዚህ ጥቅስ ማለት ነው። ከዚህ ከፊት ለፊት ካለው ያው ከዚህ ጥቅስ ይሄ የተቀጠቀጠ ይሄኛው ማለት ነው። ይሄኛው የተቀጠቀጠ፣ ይሄኛው ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ።
ሁላው የተቀጠቀጠ፣ አዎ።
አዎ በቃ ዲቃላ ወደ እግዚአብሔር ጉባኤ አይግባ አለ። እንዲህ የሚል ነገር እስልምና ላይ አግኝተሃል? እስቲ ያሳየን። አይተሃል? እንዲህ የሚል ነገር አይተሃል ወይ ነው ጥያቄው።
አይደለም። እኔ ያልኩ ይሄ እኮ ትክክል ነው እያልኩኝ ትክክል ነው እያልኩ አይደለም። ትክክል ነው እያልኩ አይደለም።
ቆይ no no ጥያቄው ይሄ ነው።
ይሄ ትክክል አይደለም።
ስታንዳርድ ሌላ ስታንዳርድ ከሆነ እሱ ሌላ ጥያቄ ነው። እዚህ ጋር አይደለም ታከ የምታመጣው እሱን እንዲህ አይነት ነገር ነው ወይስ ሌላ ጥያቄ ነው? ሌላ ጥያቄ ከሆነ እሱን እንደ ጥያቄ እንያዝና እንመልስ። ከዚህ ጋር በተያያዘ ነው የጠየቀው። ስለዚህ ከዚህ ጋር በተያያዘ ስታንዳርዱ የሚሆነው double standard አድርገህ ስታመጣ ዲቃላ ወደ እግዚአብሔር ጉባኤ ግባ የሚለው ዲቃላ ወደ አላህ ጉባኤ እንዳይገባ የሚል ጥቅስ አለ ታመጣለህ?
የለም። በእርግጥ እንደዛ አላየውም አልሰማሁም ጭምር። ግን ይሄንን
በቃ አሁን ጥያቄ ሌላ ከሆነ ጥያቄ ሌላ ጥያቄ ጠይቅ። በቃ አሁን እንስማማለን። እሺ አሁን በእስልምና ለምንድን ነው አንድ ልጅ በአባት ስሙ የማይጠራው ነው አይደለ ጥያቄ?
እኮ የማይጠራው፣ አዎ።
አዎ በቃ
ውርስም አያገኝም። I think ውርስም አያገኝም።
ማን ነው የማይወርሰው? የት አለ? እስቲ አምጣው እስቲ።
ያ ልጅ በዝሙት የተገኘው ልጅ
መረጃውን አምጣ እስቲ።
አይልም ማለት እንደዛ የሚባል አስተምሮ
መረጃውን አምጣ። ይላል ያልኩህ አንተ ነህ። አምጣ፣ መረጃውን አምጣ።
አይደለም። እንደዛ የሚባል አስተምሮ የለም ማለት እኔ ከሰዎቹ እንደሰማሁ ነው።
አምጣ የለም እንዴ እኛ ላይ አትታከክ።
ከእስልምና
ይኸውልህ ዚላታን እኛ ላይ አትታከክ። መረጃ ካለ አምጣ፣ እኔ ላይ አትታከክ።
አይ እንደዛ ብለህ ታምናለህ ነው ያልኩህ።
አለ ወይ ነው ጥያቄ። የለም እንደዚህ ያለ ነገር የለም።
እንደዛ ብለህ አታምንም።
እኔ ላይ አትታከክ። በቃ መረጃ ካለ አምጣ፣ ከሌለ ዝም በለትና ዝም ብለህ ጥያቄ ጠይቅ። ሌላ ጥያቄ።
እሺ አስረዳኝ። የአንድ በዝሙት የተገኘው ልጅ
አይ ብለሃል፣ Already ብለሃል።
ምንድን ነው? እስቲ
እንደዚህ አይነት ለአንተም ትምህርት የሆነ ዘንድ ለሌሎችም ትምህርት የሆን ዘንድ already ብለሃል። ስለዚህ መረጃ እስከምታመጣ ድረስ ይህን ጥያቄ አልመለስልህም።
ችግር የለውም።
አዎ፣ ስለዚህ ብለሃል፣ already ያልከው ነገር ስለሆነ ሌላ ጥያቄ ላይ ግባ። ያልከውን ነገር ወይ ይቅርታ ጠይቅ።
እሺ ይቅርታ፣ ችግር የለውም።
ተሳስቼ ነው በል።
ይቅርታ ተሳስቼ ነው። እስቲ ሙሉ ለሙሉ እንድታስረዳኝ ፈልጌ እኮ ነው እኔ ፈልጌው ነው።
እሺ ምን ላስረዳ አሁን?
ምክንያቱም በእስልምና ውስጥ ያለው ያ በአንድ በዝሙት የተገኘው ልጅ ምን ያህል ክብር አለው ወይ ደግሞ በአጠቃላይ ያለውን ነገር እስቲ እንድትነግረኝ ፈልጌ ነው ሙሉ ለሙሉ ማለት ነው።
አዎ በጣም ክብር አለው። በዝሙት የተወለደ ሰው ክብር አለው። በዝሙት የተወለደው ሰውዬ ሳይሆን በዝሙት ዝሙት የሰሩት ሰዎች ናቸው ጥፋት ያለባቸው። ለዛ ነው አላህ በቁርአን ላይ ቅድም እንደተናገረው ولا تزر وازرة وزر أخرى አለ። አንደኛው የሌላኛይቱን ነፍስ ኃጢአት አትሸከምም አለ። በቃ ተግባባን። ገና ከጅምሩ ስንመጣ የአዳምን ኃጢአት አልተሸከምም። ገና ከጅምሩ ገብቶሃል። ስለ ኃጢአት ስለሆነ ማለት ነው። ምክንያቱም ኃጢአት ስለሆነ የተሰራው ኃጢአት እስልምና ላይ አንድ አይነት ነው፣ ምንም ጥያቄ የለውም። አንድ ሰው በሰራው ሌላኛው አይጠየቅም። ስለዚህ አዳም በሰራው እኛም እንደማንጠየቀው ሁሉ አባትና እናቶቻችን በሰሩት ዝሙት እኛ አንጠየቅም። አያገባንም፣ ሲጀምር አይመለከተንም። አሁን ጥፋቱ ለማን ነው ሲባል ያንን ነገር ያደረጉት አባታቸውን የበደላቸው ገና ከጅምሩ አባታቸው ህግ ነው። አላህ ሱብሓነሁ ወተዓላ ህግን አወጣ። ይሄ ሰውዬ ዝሙትን ከሰራ በስ በአባቱ ስም አይጠራም። በቃ ይሄ ያ የኔ ነው ብሎ እንደ መናገር እንዳይችል የሚሆንበት ምክንያት አለው። ለማን ነው የሚሆነው? በቃ ለእናትየዋ ነው የሚሆነው ሰውየው ማለት ነው። በቃ ልጁ እናቱ ጋር ነው የሚሆነው በቃ ያለው ነገር ሁሉ። ከዛ በተረፈ ግን ሲጀመር ይሄ ልጅ ያው already በዲናዊ ጉዳይ ከሆነ፣ በሃይማኖታዊ ጉዳይ ከሆነ፣ ሃይማኖታዊ ጉዳይ ምንም አይነት ነገር የሚከለከል ነገር የለም። በቃ በእስልምና አንድ ሰው ዝሙት ስለሰራ አይደለም ዝሙት የሰራው ይቅርና ዝሙት ሰርቶ የተወለደው ይቅርና ዝሙት ሰርቶ እንኳን ወደ ጌታው ቢመለስ ያ ሰውዬ አላህ ይምረዋል። እንኳን አይደለም በዝሙት የተወለደ ሰው ይቅርና ያንን ዝሙት የሰራ ሰውን ራሱ አላህ ይምረዋል።
ተግባባን። ስለዚህ ያለው ነገር በአጠቃላይ ይሄ ነው። ምንም አይነት ነገር በእስልምና ከዝሙተኛው ልጅ ጋር የሚያገናኘው ነገር የለም ነው የምልህ። በቃ ጥያቄ ካለ በመረጃ አድርግና ጥያቄ እዚህ ጋር ማወቅ እፈልጋለሁ ብለህ ጠይቅ። ከዛ በተረፈ ግን እንደዛ እንትን የሚባል ነገር የለም ነው የምልህ። ሌላ ጥያቄ ካለ ጠይቅ።
እሺ በቃ።
እሺ ጥያቄ አለ?
የለኝም።
እሺ ክርስቲያን ነህ ዚላታን? አሁን ወደ አንተ ልመለስ ነው። ወረደ። እሺ ሙስሊም አይደለም ያጀማ፣ ሙስሊምማ አይደለም። እሺ ሌላ ክርስቲያን መግባት ስሚዝ። ሰላም አለይኩም ወራህመቱላህ፣ እንዴት ነህ?
ወአለይኩም ሰላም ወረህመቱላህ። ኢብሮ እንዴት ነህ?
ደህና ና?
አልሐምዱሊላህ። እንዴት ነህ? አማን ነው?
አልሐምዱሊላህ አለን አለን፣ ሁሉ ሰላም።
አዎ፣ ምናልባት አሁን ያነሳው ነጥብ ላይ የተወሰነ clear ለማድረግ እንደምታውቁት እስልምና ዝሙትን በጣም የሚጠየፍ የሆነ ሃይማኖት ነው። እንደምታውቁት so ዝሙትን ከመጠየፉ አንጻር በዝሙት የሚመጣውን lineage፣ በዝሙት የሚመጣውን ዘር recognize አያደርግም። ለምን? ዝሙት አጠያፊ ነገር ስለሆነ ማለት ነው። ግልጽ ነው። ስለዚህ ከዛ አንጻር በዝሙት የሚወለደው ልጅ ምንም ጥፋት ባይኖርበትም፣ ልጁ ማለት ነው፣ በዝሙት የተወለደው ጥፋተኛ ባይሆንም አባትየው ግን በዝሙት የተወለደው በዝሙት የወለደው አባት ግን encourage እስልምና ያንን ነገር encourage አያደርገውም ወይም ደግሞ አያበረታታውም። ስለዚህ እስቲ አስቡት፣ አንድ ሰው በዝሙት ልጅን ወለደ፣ አንድ ሰው ደግሞ በሐላል በተፈቀደለት ወለደ። ሁለቱም ተመሳሳይ የሆኑ ህጎችን እንዲሰጣችሁ ነው የምትፈልጉት? እንደዛማ ከሆነ በቃ ሰው በዝሙት ይወልዳል፣ ስለዚህ ምንም ችግር የለበትም ልጅ መውለዱ እሱ ጋር ምንም ጥያቄ አይነሳበትም ማለት ነው። ለምን? ምንም አይነት ህግ ከሌለ ካልተቀመጠ በዝሙት የሚወልደውም፣ ግልጽ ነው፣ በዝሙት የሚወልደውም በሐላል መንገድ አላህ ሱብሓነሁ ወተዓላ ባስቀመጠው ህግም መሰረት የሚወልደው ተመሳሳይ የሆነ ህግ ሊሰጣቸው አይገባም። ስለዚህ እንደዚህ አይነት ህጎች ሲቀመጡ ያ በዝሙት ከወለድክ ተብሎ ሲቀመጥ በዝሙት የምትወልድ ከሆነ ከዛ ከልጅህ ጋር ልጅህ ራሱ በአንተ ስም አይጠራም የሚባል ከሆነ ያ ሰው ከምን ይታቀባል ማለት ነው። እንደዚህ አይነት ህግ ሲኖር በዝሙት ልጅን መውለድ እንደሌለበት ይረዳል ማለት ነው። ግልጽ ነው። ስለዚህ ምንም አይነት ህግ ክርስቲያኖች ሳይኖራቸው ያንን ነገር ዝሙትንና ሐላልን እኩል በአንድ ጠረጴዛ ላይ ማስቀመጥ ትክክል አይደለም። ግልጽ ነው። እኩል ማስቀመጥ ትክክል አይደለም። ከዚህ አንጻር በዝሙት የሚወለደው ልጅ ምንም አይነት ጥፋት የለበትም። ምንም ልክ አሁን ኢብሮ ቅድም እንዳብራራው ማለት ነው የሚከለከለው ነገር የለም። ወደ መስጊድ አትግባ፣ 10 ዘሮችህ እንደዚህ ይሁን፣ እንደዚህ እንደዚህ አይነት ነገር የለም። ልጁ ምንም ጥፋት የለበትም ሲጀምር ምንምም አያውቅም። ግልጽ ነው። ግን በዝሙት የሚመጣ lineage ዘርና በሐላል መንገድ የሚመጣ ዘር እኩል ስላልሆነ ያ በዝሙት የተወለደው ልጅ በእናቱ ስም ይጠራል። በእናቱ በኩል ዘሩ ይቀጥላል። አባቱ ያንን በዝሙት ስለወለደ ማለት ነው አባትነቱ ወይም ደግሞ ያንን ትክክል ያልሆነውን ስራ ይነፈጋል ማለት ነው። ግልጽ ነው። ይሄ ህግ በጣም አስፈላጊ ህግ ነው። በጣም አስፈላጊ ህግ ነው። ለምን ከምን አንጻር በሐላል መንገድ አንድ ሰው ልጁን መውለድ እንዳለበት በተፈቀደው መስመር ልጁን መውለድ እንዳለበት የሚያስተምርና የሚያበረታታ ነው። ግልጽ ነው። የሚፈቅድና የሚያስተምር የሚያበረታታ ነው። ከዚህ አንጻር ነው። ቀጥሉ ኢንሻአላህ።
ጀዛከላሁ ኸይራ ስሚዝ። መጀመሪያ እስቲ የገቡትን ወንድሞችን ሰላም ልበልና ከዛ እንቀጥላለን። ሰላም አለይኩም ወረሕመቱላህ ሳላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እንዴት ናቸው?
አልሐምዱሊላህ አለን። ሙኬንም ሰላም ልበለው። ቆይ ሙኬ ሰላም አለይኩም ወረሕመቱላህ፣